በዚህ ቪዲዮ ከውጭ እቃ ማስመጣት ፈልጋችሁ ብዙ አይነት ጥያቄ raise ስታደርጉ ወይም ደግሞ ግራ የገባችሁ ሰዎች ነበራችሁ ማለት ነው። በተደጋጋሚ በ comment ም በቴሌግራም username ኤም ብዙ አይነት ጥያቄ ስጠየቅ ነበር። ስለዚህ በዛሬ በዚህ ቪዲዮ ሁሉንም point ኦች cover አድርገን ሙሉ ሲመጣ ያለውን process እናያለን ማለት ነው። እነዚህን በአራት step ከፍለን ነው የምናየው። ይህን ቪዲዮ ሙሉ መከታተል አለባችሁ፣ ምክንያቱም አንዱን step skip ካደረጋችሁ ቪዲዮ point አይኖረውም ማለት ነው። ማታዩት ከሆነ አሁኑኑ ብታቋርጡት ይሻላል። ስለሆነም አራቱን step ቪዲዮ የሚከፈልባቸውን ልንገራችሁ። የመጀመሪያው ምን platform ተጠቅማችሁ እንደምታዙ አሳያችኋለሁ። በሁለተኛው ደግሞ እንዴት እንደምትከፍሉ፣ በሶስተኛው ደግሞ እንዴት ነው የሚመጣው የሚለውን process እናያለን። በአራተኛው ደግሞ እንዴት ነው የምትቀበሉትና የሚያስፈልጓችሁ ነገሮች ለመቀበል እነዚህ ነገሮች እናያለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ እኔ ሶል እባላለሁ። ይህ ቻናል ቴክ ሶል ነው። እዚህ ላይ የተለያዩ technological የሆኑ importing የሆኑ tip ኦችን እለቅላችኋለሁ ማለት ነው። ስለዚህ ይህንን channel subscribe ማድረግ እንዳትረሱ። ወደ መጀመሪያ point ኣችን ስንመጣ ምን platform ተጠቅመን ከውጭ ሀገር ልናዝ እንችላለን የሚለው ነው የምንመለከተው ማለት ነው። አንድን እቃ ለማዘዝ ስትፈልጉ በ platform ደረጃ ብዙ አማራጮች ይኖራሉ። ለምሳሌ ብዙ ሰው የሚያውቃቸው አማዞን፣ አሊባባ፣ አሊኤክስፕረስ፣ ሺን እነዚህን ብዙ ሰው ያውቋቸዋል። አንዱ ከአንዱ ጋር ልዩነት አላቸው። ይህ ምንድን ነው? አሊባባ bulk order ኦች ነው የሚቀበለው ወይም ደግሞ ብዛት ለነጋዴዎች ነው የሚሸጠው ማለት ነው። ሺን ደግሞ የልብስና የተያያዥ እቃዎችን ነው የሚሸጡት። በዛ ነው የሚታወቁት። ጥሩ የሚባለው product ያ ስለሆነ አሊኤክስፕረስ አጠቃላይ እቃዎችን ይይዛል። ሁሉንም ነገሮች እዛ ላይ ማግኘት ትችላላችሁ። አማዞንም ልክ እንደዛው፣ ግን ኢትዮጵያ ውስጥ አይሰራም። የቻይና company ስላልሆነ US ውስጥ ነው ያለው። እሱን በእንትኖች በኩል በአስመጪዎች በኩል ካልሆነ እሱን መጠቀም አትችሉም ማለት ነው። ስለዚህ ለማዘዝ ስትፈልጉ የምትጠቀሙት እነዚህን platform ናቸው። Highly ግን suggest የሚደረጉት ሺን እና አሊኤክስፕረስ ነው። ኢትዮጵያ ላይ ብዙ ሰውም የሚጠቀምባቸው ሺን እና አሊኤክስፕረስን ነው ማለት ነው። ሁለተኛው ደግሞ እንዴት እንከፍላለን የሚለው ነው። So በእነዚህ platform ኦች ስትጠቀሙ ክፍያ መክፈል አለባችሁ። ያንን ክፍያ ደግሞ በኢትዮጵያ ብር አይደለም የምትከፍሉት፣ በዶላር ነው። ስለዚህ ያንን ዶላር ከየት ነው የምታመጡት፣ በምንድን ነው የምትከፍሉት ወደሚለው point ስንመጣ ለ payment method ቪዛ card፣ ማስተር ካርድ፣ virtual card እነዚህን ሁሉ መጠቀም ትችላላችሁ። እናንተ ያላችሁን የካርድ አይነት በመጠቀም ክፍያ መፈጸም ትችላላችሁ። ክፍያውን ለመፈጸም በኢትዮጵያ currency አይቻልም። አሁን ባለንበት ሁኔታ በ third party ወይም ደግሞ በሶስተኛ ወገን በሆኑ application ኦች እንደ ደላላ ሆኖ እናንተ ላይ ብር ይዘው ከዛ በኢትዮጵያ ብር ትከፍላላችሁ የሚሏችሁ ካልሆኑ በስተቀር እነሱም ብዙ ብር ነው የሚጠይቋችሁ። ዶላር አሁን 150 ምናምን ብር ቢሆን 190 200 ብር ሊሏችሁ ይችላሉ። በጣም ያከስራሉ። So ትክክለኛው ዶላር ራሳችሁ ገዝታችሁ መጠቀሙ ይሻላል። ማስተር ካርድ የምትፈልጉ ሰዎች ከላይ ባለው username እኛን ማውራት ትችላላችሁ ማለት ነው። ቀጣዩ step ምንድን ነው? እንዴት ነው የሚመጣው የሚለው ወሳኙ step ነው። ወይም ደግሞ ከየት ነው የሚመጣው የሚለው ወሳኙ step ነው ማለት ነው። እቃችሁን ስታዙ ከአሊኤክስፕረስ እና ሺን ላይ ስታዙ በብዛት የሚመጡት ከቻይና ሀገራት ነው። ከአሊኤክስፕረስ በተለይ ከቻይና ሀገራት ይመጣሉ፣ ከኡዝቤኪስታን ይመጣሉ፣ ከዩናይትድ አረብ ኤሚሬትስ ይመጣሉ። ከነዚህ ሀገራት እቃችሁ በነጋዴው አማካኝነት ship ወይ ይደረጋል ወይም ደግሞ ይላክላችኋል። እናንተ ክፍያ ስትፈጽሙላቸው ወደ እናንተ እቃውን ከዚህ ሀገራት ይልካሉ ማለት ነው። በብዛት ግን እዚህ እኔ የማውቃቸው order ማደርጋቸው እቃዎች ላይ የማየው በብዛት ስም ኡዝቤኪስታን፣ ቻይና እና ዩናይትድ አረብ ኤሚሬትስ በጣም በተደጋጋሚ እንትን ይላሉ። ያልጠቀስኳቸው ከተማዎች maybe ካሉ ቻይና ውስጥ አሉ በብዛት ማለት ነው። ብዙ seller ኦች፣ ብዙ ነጋዴዎች እዛ ስለሚገኙ እቃችሁ በዛ ነው የሚመጣው። Quality wise ደግሞ የሚያሳስብ ነገር ብዙ የለውም። Quality ያቸው ጥራት አለው፣ ጥሩ ነው።
አንዳንድ የቻይና እቃ ነው ምናምን ሲባል አንዳንድ የማጣጣል ነገር አያለው በብዛትና quality ያቸውን እስከ ዛሬ ብዙ እቃዎችን ከዛ ላይ order አድርጌያለሁ። ብዙ እቃዎችን ለሌሎች ሰዎች አምጥቼ ሽጫለሁ። Quality wise ያየሁት ምንም ነገር የለም፣ negative ነገር የለም ማለት ነው። በጣም አሪፍ ነው። ስለዚህ እናንተም እንድትጠቀሟቸው suggest አደርጋለሁ። በዚህ ጉዳይ ሀሳብ እንዳይገባችሁ፣ quality wise እንደዚህ ያጭበረብሩናል፣ ማይሆን እቃ ይሸጡልናል ብላችሁ ሀሳብ እንዳይገባችሁ ለማለት ነው። ስለዚህ ወደ መጨረሻው step መጥተናል። እሱ ምንድን ነው? እንዴት ነው የምንቀበለው? ከየት ነው የምንቀበለው የሚለው step ነው ማለት ነው። ወደ አዲስ አበባ ካላችሁ የምትቀበሉት በፖስታ ቤት በኩል ነው። National Post Office ዋና office ኣቸው ወደ ፒያሳ በሚወስደው መንገድ ያለው ከዛ ነው የምትቀበሉት። ለመቀበል ደግሞ ምንድን ነው የሚያስፈልጋችሁ? ID ወይም national ID ያስፈልጋችኋል። አሁን ባለው verification system ID ነው እኛ እየተጠቀምን ያለ ነው። የታደሰ ID ያስፈልጋችኋል፣ or ደግሞ national ID ያስፈልጋችኋል። በዛ መንገድ እቃችሁን ከፖስታ ቤት ሄዳችሁ order number ኣችሁን ወይም ደግሞ tracking number ኣችሁን ይዛችሁ በመሄድ የአገልግሎት ክፍያ 50 ብር ነው የሚቀበሏችሁ per item። አምስት እቃ ብታዙ 250 ብር ይቀበሏችኋል ማለት ነው። በፊት 20 ብር ነበር፣ 20 ብር ከዛም በታች ነበረ ድሮ። Anyways አሁን እንደዚህ ጨምረውት ከእጥፍ በላይ ተጨምሮ 50 ብር ነው per item የምትከፍሉት ማለት ነው። ስለዚህ ባዘዛችሁት እቃ ልክ per item ያስከፍሏቸዋል ማለት ነው። ስትቀበሉ ወደ ክፍለ ሀገር ይልካሉ ምናምን የሚሉ ብዙ አይነት ጥያቄዎች አሉ። ክፍለ ሀገር ይላካል። Shipping information እና የተለያዩ እንትኖች አሞላላላቸው። ከአዲስ አበባ ውጭም ይላካል፣ ክልል ከተሞች ላይ ይላካል። እንዴት ነው የሚላከው? አዲስ አበባ እቃው ከመጣ በኋላ dispatch ይደረጋል። ወደ ክልል ከተሞች dispatch ይደረጋል። ምክንያቱም በየክልሉ post office ወይም ደግሞ ፖስታ ቤት አለ። ወደ እነዛ ድጋሚ dispatch ይደረግና ይበተናል እቃው። እዛ ክልል ሀገራት ላይ ይገባና ሄዳችሁ አሁን እንዳልኩት ራሳችሁ በሚገልጽ በ ID ሊሆን ይችላል፣ በተለያየ ነገር እቃችሁን ትቀበላላችሁ ማለት ነው። ከሞላ ጎደል የጠቀስኩላችሁን point ኦች ሁሉንም cover አድርገናል። ተያያዥ ጥያቄ፣ የተለያዩ support ኦች ስታስመጡ ካስፈለጋችሁ ወይም ደግሞ ማስተር ካርድ የሌላችሁ ማስተር ካርድ ካስፈለጋችሁ ከላይ ባለው username አሁንም እኛም contact ማድረግ ትችላላችሁ። ለ10 ሰዎች ብቻ በጣም በ discount ነው ማስተር ካርዱ የምናወጣው። ከዚህ በኋላ ወደ regular price ኡ ስለምንመለስ መጀመሪያ text የምታደርጉልኝ 10 ሰዎች ይህንን service ታገኛላችሁ ማለት ነው። እስከ መጨረሻው ቪዲዮአችሁንም በዛው ለማየት ፈልጌ ነው። Anyways የዛሬው ቪዲዮ ይህንን ይመስላል። I hope በጣም ጠቃሚ ነበረ፣ informative ነበር። ተያያዥ ጥያቄ ካላችሁ please leave comment፣ ከስር comment አስቀምጡልኝ። ከዛ በተረፈ ደግሞ ቴሌግራም ላይ ሄዳችሁ እኔም ማውራት ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ቻው።